ነዳጅ የማይወስድ፣ ከከባቢ አየር ንብረት ጋር ሊዋሃድ የሚችል፣ በሶላር የሚሰራ የአካል ጉዳተኞች የስራ ተሽከርካሪ ነው። በተለያየ ሸቀጣሸቀጥ ሊሆን ይችላል። የፈለገውን አይነት ተንቀሳቃሽ ስራዎች እንዲሰራበት ታስቦ የተሰራ ነው። እዚሁ ላይ በተገጠመለት inverter አማካኝነት ደግሞ ቺፕስ መጥበስም ይችላል። ወንበሩ ተሽከርካሪ ነው። ተሽከርክሮ እዚህ ጋር እንዲጠቀም ያስችለዋል። እንግዲህ ይህን ስናደርግ ለአካል ጉዳተኛ ተሽከርካሪ ብቻ ሰጥተን ችግሩ መቅረፍ አንችልም ነው። የግድ ስራም አብረን ብንሰጠው፣ ስለዚህ እየተንቀሳቀሰ ስራ እየሰራ ለራሱ ሀብት እያፈራ ለሀገርም የሚጠቅም ዜጋ ይሆናል ማለት ነው።
ይዘን የቀረብነው ፈጠራ የወርቅ ድንጋይ የሚፈጭ ነው። ድንጋዩን ፈጭቶ እንዲሁም የሚያጥብ ነው። ያንን ይዘን ነው የቀረብነው። ወጣቱ ከዚህ በፊት ይቆፍራል፣ በእጃቸው ነው ደግሞ የሚፈጩት። የሚችሉትን ኃይል ነው በእጃቸው በጉልበታቸው ብቻ የሚፈጩ የነበረው። አሁን ግን ከዚህ በፊት ቆፍሮ ትተውት ሁላ የሄዱትን ተመልሰው እየፈጩበት ነው። በእኛ ማሽን ፈጭተውም እንዲሁም ተጠቃሚ እየሆኑ ነው። ብዙ ማህበራት እየተጠቀሙ ነው። ተጠቅሞም ደግሞ በራሳቸው ስር ማህበራትን እያደራጁ እንዲሁም እየሰሩበት ነው ያለው።
ለሹራብ ስራ፣ ለተለያዩ ለጨርቅ ስራዎች ምቹ የሚያደርግ የመጨረሻው ወደ ሹራብ ስራ ከመግባታችን በፊት የመጨረሻው process የሚሰራልን ይሄ አንክ ነው። Winding machine ይባላል፣ ወይም የክር ማዳበሪያ ማሽን ማጠንጠኛ ነው። በሞተር ስለሚሰራ በጣም ፍጥነት አለው። የሚያጠነጥንበት ፍጥነት ማለት ነው። ቶሎ ቶሎ ይሰራል። ሁለተኛ ደግሞ እንደምታዩት በዚህ 6 በዛ 6 ነው። ስለዚህ 12 cone በአንድ ጊዜ ሲሰራ ማለት ነው production ኑ high ነው የሚሆነው ማለት ነው።
በክልላችን ወደ 113 ኮሌጆች አሉ። በ113 ኮሌጆች ይህ ውድድር ተካሂዷል። ኢንተርፕራይዞቻችን አዳዲስ ምርቶችን ይዘው መጥተዋል። የኮሌጅ አሰልጣኞች፣ ሰልጣኞች አዳዲስ ቴክኖሎጂዎችን ይዘው መጥተዋል። በጥቃቅንና አነስተኛ ኢንተርፕራይዞቻችን የበቆሎ መፈልፈያ፣ ለአርሶ አደሮቻችን የሚያገለግሉ የጤፍ መውቂያ ማሽነሪዎች ተሰርተዋል። ሌሎችም እንግዲህ አዳዲስ ቴክኖሎጂዎች በዚሁ መልክ ሰርተን ይዘን ቀርበናል። ብዙ ጊዜ እንደዚህ አይነት የተለፋባቸው፣ የተደከመባቸው፣ ለኢንተርፕራይዞች ምርትና ምርታማነትን የሚጨምሩ ቴክኖሎጂዎች የጥናት ውጤቶች መጨረሻ ላይ በስፋት ወደ ማህበረሰቡ መሰራጨት አለባቸው። ከዚህ አንጻር የሚጎል ነገር አለ። ይህንን እንግዲህ በቅንጅት እንሰራለን ነው ከኢንዱስትሪው ጋራ፣ ከሌሎች የመንግስታዊ ልማት ድርጅቶች ጋራ በጋራ ሆነን ይህን ቴክኖሎጂ ለማህበረሰቡ በስፋት ለማድረስ ነው እያሰብን ያለ ነው።
ምርትና ምርታማነትን ለሚያፋጥኑ፣ ቴክኖሎጂን እድገት የሚያሳዩ፣ ከውጭ የምናመጣቸው ማሽነሪዎችን የሚተኩ፣ ከዛም ባሻገር ደግሞ ለቀጣይ እነዚህ ቴክኖሎጂዎች ለኢንዱስትሪው፣ ለጥቃቅን አነስተኛና ለአንቀሳቃሾች የሚሰፉ መሆናቸው ተሞክሮ የተፈተሹና ለዚህ የሰፋ ደግሞ ለዘርፉ አንቀሳቃሾቹ ተጠቃሚ የሚያደርጉ መሆናቸው የተረጋገጠላቸው ነው። የእሴት ሰንሰለትን መሰረት ያደረገ ቴክኖሎጂዎችና የፈጠራ ሀሳቦች ሲነሱ የህብረተሰብን ችግር መሰረት ያደረጉ ናቸው። በዋነኛነት የቴክኒክና ሙያ ተቋማቶች prototype የማምጣት፣ ያንን ቴክኖሎጂ የመቅዳት፣ የማሻሻል፣ እንደገና በአዲስ ፈጠራ ሀሳብ የመስራት ነው። ይህንን የፈጠራ ሀሳብ ደግሞ እንዲያሰፉ የቴክኒክና ሙያ ተቋማችን በከተማ አስተዳደራችን ከፍተኛ መዋለ ንዋይ በመገንባት በርካታ ወርክሾፖችና ማሽነሪዎች ተደራጅተዋል። ማንኛውም ግለሰብ አይደለም ኢንዱስትሪ፣ ጥቃቅንና አነስተኛና አንቀሳቃሽ፣ ማንኛውም ግለሰብ የፈጠራ ሀሳብ አለኝ ይህንን አግዙኝ ካለ ባሉን ወርክሾፖቻችን በነፃ መጥቶ incubate ማድረግ ይችላል። Excellency center አለን፣ የምርታማነት ማካሄድ ማሻሻያ፣ በዛ ውስጥ incubate አድርጎ አስፋፍቶ እኛም ደግፈነው ለህብረተሰቡ ለማምጣት የሚችልበት ስራ ስለዘረጋን በዚህ በኩል የአዲስ አበባ ቴክኒክና ሙያ ዝግጁ እንደሆነ መግለጽ እፈልጋለሁ።
የመጣሁት ከቤኒሻንጉል ነው። ካለው የክልል ነባራዊ ሁኔታና ካለው የመንገዱ ነባራዊ ሁኔታ የሰሩ ቴክኖሎጂዎች ሰርቴ መምጣት ያልቻልንም የተወሰኑ ነገሮች ነው ይዘን የመጣ ነው። ትልቅ ተነሳሽነት ነው የፈጠረልኝ። ቀጣይ ላይ የእኛ ክልል ደግሞ more በተሻለ እነዚህ ቴክኖሎጂዎችም ሰርቶ መጥቶ በሀገር አቀፍ ደረጃ ደግሞ የሚያሳዩበትን ትልቅ ተነሳሽነት ነው የፈጠረልኝ እኔ በውስጤ።
ተመልሰናል። እንግዲህ ቀደም ብለን እንደተከታተልነው የቴክኒክና ሙያ ትምህርትና ስልጠና ላይ ያሉ የተለያዩ ተቋማት በምን ደረጃ ስራዎችን እየሰሩ ነው የሚለውን ነበር ለመመልከት የሞከርነው። እንግዳ ይዘን ተመልሰናል። እንግዳችን የፌዴራል ቴክኒክና ሙያ ትምህርትና ስልጠና ምክትል ዋና ዳይሬክተር አቶ ሀብታሙ ክብረት ናቸው። በማለዳ እዚህ ስቱዲዮ ድረስ ሀሳብ አስተያየት ሊሰጡን ስለተገኙ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እናንተም ስለጋበዛችሁ እጅግ በጣም አመሰግናለሁ።
መልካም፣ እንግዲህ በሀገሪቱ በመንግስትና በግል ዘርፍ ያሉ የቴክኒክና ሙያ ማሰልጠኛ ተቋማት ወደ ቁጥራቸው 1600 ይደርሳል። ኢትዮጵያ ደግሞ ወደ ኢንዱስትሪ መር በምታደርገው እንቅስቃሴ ውስጥ ይህን ያክል ቁጥር ያላቸው ተቋማት ምን አይነት ስራዎችን እየሰሩ ነው የሚገኘው? ኤጀንሲው ቁጥጥርስ እያደረገ ነው ወይ?
ያው እንግዲህ እንደምታውቁት የሀገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ነው የምትሄደው። ወደ ኢንዱስትሪ ስንሄድ ደግሞ የሰለጠነ የሰው ኃይል በተለይ አይምሮና እጁ የተገናኘ፣ በአይምሮ አስቦ በእጁ የሚሰራ የሰው ኃይል በጣም ያስፈልጋታል እና ከሀገራችን የሕዝብ ቁጥር አንጻር ይሄ ኮሌጅ ብዙም ትልቅ የሚባል አይደለም ማለት ነው። ገና ብዙ ማስፋፋት ጠይቀናል። በተለይ በመካከለኛና በዝቅተኛ ደረጃ ባለሙያዎች፣ እጅግ የሰለጠኑ ባለሙያዎች በብዙ መቶ ሺዎች ያስፈልጉናል ማለት ነው። እንደ አሁን እንደምታውቁት ህዝባችንም 100 ሚሊዮን በላይ ነው እና ወጣቶች በጣም ሰፊ ቁጥር ያላቸው ናቸው። በተለይ እኛ ሀገር ደግሞ የወጣት ቁጥሩ ከፍተኛ እንደሆነ ይታወቃል። እና ይህን ወጣት በሙያ ያለው ቢያንስ እያንዳንዱ ዜጋ አንድ ሙያ ሊኖረው ይገባል ብለን ነው ዓላማ ይዘን የምንሄደው። እንደገና ቴክኒክና ሙያ እንደምታውቁት በእድሜ፣ በትምህርት ደረጃ፣ በጾታ የሚለይ አይደለም ሙያው እና የእድሜ ልክ ትምህርት ስልጠና ነው የሚያስፈልገው ማለት ነው። ትልቁም ትንሹም የተማረውም ያልተማረውም ዜጋ የእጅ ሙያ ግድ ያስፈልገዋል ማለት ነው። ስለዚህ በመሆኑ እነዚህ ኮሌጅ ብዙ ቁጥራቸው ብዙ ናቸው የሚባሉ አይደለም። ገና በእያንዳንዱ ወረዳ አንድና ሁለት እናስፋፋለን ብለን ነው እቅድ ይዘን እየሰራን ያለ ነውና ሰፊ ስራ መስራት ይጠይቀናል ማለት ነው።
እንደው ያሉትንም እንደ ማሳያ እናንሳና ምንድን ነው ለሀገሪቱ የኢኮኖሚ እድገት፣ ለኢንዱስትሪዎች መስፋፋት በጣም ጥቂትም ቢሆኑ ብዙ ፋብሪካዎች የተለያዩ ስራዎችን እየሰሩ ነው እና በሱ ረገድ ምንድን ነው እስካሁን ድረስ ያበረከተው አስተዋጽኦ በውጤት መለካት ከተቻለ እና እናንተም ምልከታ ካደረጋችሁ እሱን ከውጤት ጋር እያይዘን እናንሳ።
መልካም። ያው እንደምታውቁት እንግዲህ ቴክኒክና ሙያ በዋነኛ ሶስት መሰረታዊ ተልእኮ ናቸው የተሰጡት። አንደኛው በሰለጠነ፣ በሙያው የሚተማመን ብቁ መካከለኛ የሰው ኃይል ማፍራት ነው እና በእጁ የሚሰራ ሁሉ እና በሙያው የሚተማመን ብቁ ዜጋ መስራት ነው። ሁለተኛ የቴክኒክና ሙያ ተቋማት የቴክኖሎጂ ማዕከል ሆነው እንዲያገለግሉ እና የጥቃቅንና አነስተኛ ኢንተርፕራይዙ መፈልፈያ እንደሆኑ ማድረግ ነው። ሶስተኛው ያው እንደምታውቁት የኛ ሀገር ኢንዱስትሪዎች የተስፋፉ አይደለም። ከትናንሽ ነው የምነሳው። ከትንሽ ተነስተን ወደ ትልቅ ከፍተኛ ኢንዱስትሪ እናቋቁም ብንል የሀገራችን የኢኮኖሚ ሁኔታ የሚፈቅድ አይደለም። በአጭር ጊዜም የ industrialization መርሃችንን ልናሳካ አንችልም። ስለሆነ ጥቃቅንና አነስተኞች ናቸው። ከዛ ተነስተው ወደ ትልቅ ቀስ በቀስ ማሳደግ ነው ያለብንና ለአነስተኛ፣ ለጥቃቅንና ለመካከለኛ ኢንዱስትሪዎች የኢንዱስትሪ ኤክስቴንሽን አገልግሎት መስጠት ነው። ከዛ አኳያ የመጀመሪያውን ተልዕኮ ስናየው የመካከለኛ የሰው ኃይል በማፍራት በኩል ሰፊ ስራ ተሰርቷል። የራሱ ውስንነት ቢኖሩትም እንደምታውቁት የግብርናችን ኢኮኖሚ የጀርባ አጥንታችን ግብርና ነው እና የግብርናውን ኢኮኖሚ ለማሻሻል የግብርና የልማት ሰራተኞችን ከማፍራት ጀምሮ የተሰራው ስራ ቀላል አይደለም። በእያንዳንዱ ቀበሌ በግብርና ልማት ኤጀንቶችን ያፈራ ቴክኒክና ሙያ ተቋሞች ናቸው። ይሄ እንግዲህ አንዱ ትልቅ ነገር ነው። ሁለተኛው የጤና ኤክስቴንሽንም ስታዩት በገጠሪቱ ኢትዮጵያ በስድስቱ የጤና ፓኬጆች አማካኝነት የቴክኒክና ሙያ ተቋሞች ናቸው አፍርተዋቸው እንግዲህ ሀገራችን በጤናው ኤክስቴንሽን ዘርፍ የተሻለ ደረጃ ላይ ደርሳለች የደረሰችውም የቴክኒክና ሙያ ምሩቃን ወጣቶች ናቸው። በሌላ በኩል በከተማም ልማታችን ብናይ የከተማዎችን ከትንሹ ከጌጠኛ ድንጋይ አዘጋጅቶ ከማንጠፍ ጀምሮ ከተሞቻችን ውብ እንዲሆኑ ከ greening ጀምረው ከተሞቻችን በተቻለ መጠን ከድሮ ገጽታቸው የተሻለ እንዲሆኑ የሚያደርግ የቴክኒክና ሙያ ባለሙያዎች ናቸው እና ዝም ብለን ስናያቸው በእጃቸው የሚሰሩት በየትኛውም ቦታ በከተማ አካባቢ ስተዋቸው እነዚህ ወጣቶች ናቸው። በመንገድም በኮንስትራክሽን ዘርፍም የባቡርም ስራ የህዳሴውን ግድብ ስታየው ከብየዳ ጀምረው ኮንስትራክሽን ጀምሮ የሚሰሩት የቴክኒክና ሙያ ምሩቃን ናቸው። አንድ ህንፃ ስትገነባ ስታየው ኢንጂነሩ አንድ ነው የሚሆነው። ከማሶረኒው ተመረ ከቀለም ቅቡ አጠቃላይ ብረት ሰራተኛ ጀምሮ የምታዩዋቸው በአንድ ኮንስትራክሽን በታች ከላይ እስከታች በሙሉ ስራ ላይ ተሰማርተው የምታዩት ውብ ህንፃ በመገንባትም የቴክኒክና ሙያ ባለሙያዎች ናቸው እና የቴክኒክና ሙያ አሻራ የሌለበት ልማት አለ ብሎ መናገር አይቻልም ማለት በየትኛውም ልማት ውስጥ የቴክኒክ ምሩቃን ናቸው በዛ ውስጥ የሚገኙት። እዚህ እናንተን እንኳ ስቴዲየም በኤሌክትሪክ installation ኑ maintenance ኡ የሚሉት እዚህ ውስጥ ካሉት ስቴዲየም ውስጥ የቴክኒክና ሙያ ምሩቃን ቁጥራቸው ቀላል ነው ብዬ አላምንም። በየትኛውም ቦታ ይሄዳል።
በርካታ ነው ውጤቶቹ፣ በርካታ ናቸው። በዘርፉ የሚታዩ ችግሮችስ ምንድን ናቸው? ኤጀንሲው የለያቸው እና መሰል ቀደም ሲል የተመለከትነው ደግሞ ሲምፖዚየሞች ይዘጋጃሉ፣ የተለያዩ የገበያ ትስስር መፍጠር የሚችሉ እንቅስቃሴዎች ይደረጋሉ እና ለሀገሪቱ ኢኮኖሚ እድገትስ ምን አስተዋጽኦ አለው የሚለውን ከችግሮቹ አንስተን እስቲ አስተሳስረን
እንግዲህ ዋናው ያው ለሀገራችን ኢኮኖሚ ትልቅ አስተዋጽኦ ነው ያለው። እውነት ለመናገር ቴክኒክና ሙያ ከፍተኛ ብሎ መውሰድ ይቻላል። ምክንያቱም ለአንድ ሀገር ኢኮኖሚ መሰረቱ የሰው ኃይል ነው። የሰው ኃይል ስትር ደግሞ technician በእጁ የሚሰራ ነው ማለት ነው። በየትኛውም ቦታ ቅድም እንዳልኩት የቴክኒክና ሙያ በየትኛውም ሴክተሩ ስላሉ ለሀገራችን ኢኮኖሚ የበኩላቸውን አስተዋጽኦ አበርክተዋል ብሎ መውሰድ ይቻላል። እና አሁን ካነሳሽው አኳያ ስናየው ተግዳሮቶችም አሉበት። እንግዲህ ቴክኒክና ሙያ እንደምታዩት ከፍተኛ ሀብት ይጠይቃል። ለማሰልጠኛ እንትን ለማድረግ ከፍተኛ ቴክኖሎጂ ይጠይቃል፣ ሀብት ይጠይቃል፣ ወርክሾፖች ይጠይቃሉ። እያንዳንዱ ስልጠና ሲሰጥ ለማሰልጠኛ የሚያስፈልጉ በተግባር ስለሚሰለጥኑ ግብአት ያስፈልገዋል። እዚህ ላይ በሚፈለገው ደረጃ ተቋሞቻችን በወርክሾፕ የተደራጁ አይደሉም፣ በማሽን የተደራጁ አይደሉም። እንደዚሁም ግብአት እጥረት አለባቸው እና ይሄ አንዱ ውስንነት ነው። ሁለተኛው ሌላው ያው በስትራቴጂዎችም እንግዲህ የቴክኒክና ሙያ ፖሊሲና ስትራቴጂ የተዘጋጀው በ1986 ነው። ይሄ እስካሁን ለረጅም ጊዜ አገልግሏል። የፖሊሲና የስትራቴጂም ችግር ነበሩበት። እነዚህንም ሁሉ ታይተው በተለይ እንደምታውቁት የትምህርትና ስልጠና ፍኖተ ካርታ ተዘጋጅቷል። በሀገራችን ባለሙያ ተጠንቶ እዛ ፍኖተ ካርታ ጥናት ላይ ሰፊ ችግሮች በደንብ ታይተዋል። ከሁሉ በላይ ስታዩት ቴክኒክና ሙያ በሀገራችን አዲስ ነገር አለ። ጥንታዊ ከአባቶቻችን ሲወርስ ሲወረስ የመጣ ትልቅ ሙያ አለን። እነ ላሊበላ ህንፃዎች ስታዩዋቸው ከፍተኛ የኪነ ጥበብ አገር እንደሆን ይታያል። ወደ ላይ ሳይሆን ወደ መሬት ወደ ውስጥ መገንባት የቻለ ቴክኒክ ሙያ ነበረን ማለት ነው። በመሀል ላይ ወደ ኋላ ቀርቶበት ነበር። በተለይ ደግሞ እንዳልኳችሁ በ1986 የወጣ የትምህርትና ስልጠና ፖሊሲ በዚህ ለቴክኒክና ሙያ ብዙም ትኩረት አልሰጠውም ነበረ። ተማሪዎቻችን ከመጀመሪያ ጀምሮ 10ኛ ክፍል እስከሚጨርሱ ምንም አይነት በእጃቸው የሚሰሩት ነገር የለም ብሎ መናገር ይቻላል። 10ኛ ክፍል ላይ ተማሪዎቻችን ሲመጡ አብዛኛው ሲመጡ ወደ ዩኒቨርሲቲ እንገባለን ብለው ነው የሚያስቡት። 10ኛ ክፍል ላይ ሲደርሱ ያ ነገር ወደ preparatory ነጥብ ሳይመጣላቸው ሲቀር ብቻ ወደ ቴክኒክና ሙያ 80% የሚገቡበት ሂደት ነው። ይሄ በቴክኒክና ሙያ እድገት ላይ አሉታዊ ተጽዕኖ ነበረው ማለት ይቻላል። እና ሁለተኛ እድሜያቸው 10ኛ ክፍል ሲደርሱ maximum 16 ዓመት 15 ዓመት የሚደርሳቸው ወጣቶች ናቸው። እነዚህ ልጆች ወደ ስራ ዓለም ሰልጥነው ወደ ስራ ዓለም ለመግባትም ተጽዕኖ ነበረው።
አዎ፣ እንግዲህ ያው ጊዜም ስለሚገድበን ነው። ለመጨረሻ አጠር አድርገው ከትናንት ጀምሮ አገር አቀፍ ሲምፖዚየም እያደረጋችሁ ነውና የእሱ ዋና ዓላማ ምንድን ነው የሚለውን አጠር አድርገው ይንገሩንና በዚያው
እንደምታዩት ያው በአገር አቀፍ ደረጃ ለሁለተኛ ጊዜ የቴክኖሎጂ የክህሎት እና የተግባራዊ ምርምር ኤግዚቢሽንና ሲምፖዚየም ተዘጋጅቷል። ያው በደማቅ ሁኔታ ሚዲያም በደንብ ሽፋን ሰጥቶ ተዘጋጅቷል። በዚሁ አጋጣሚ እናመሰግናለን ሚዲያዎቻችንን። የዚህኛው ዋነኛው ዓላማ በመሰረታዊነት ሶስት ናቸው። አንደኛው የቴክኒክና ሙያ ትምህርትና ስልጠና ጥራትና አግባብነትን ማሻሻል ነው እና በውድድር ላይ የተመሰረተ ሁኔታ ስናደርግ በአስተማሪዎች፣ በሰልጣኞች፣ በኢንተርፕራይዞች መካከል ይሄ ሲሆን ስልጠና ሂደቱ ራሱ እየተሻሻለ ይሄዳል ማለት ነው። ሁለተኛው የህብረተሰቡን በቴክኒክና ሙያ ያለውን ገጽታ ግንባታም በቴክኒክና ሙያ ያለውን እይታ ለማሻሻል ለማጎልበት ትልቅ አስተዋጽኦ አለው። ለካ ቴክኒክና ሙያ ይህን ያህል ለሀገራችን ኢኮኖሚ እንዲህ አይነት አስተዋጽኦ ያደርጋሉ በተግባር በማሳየት በኤግዚቢሽን ትልቅ አስተዋጽኦ አለው ማለት ነው። ሌላው እነዚህን የፈጠራ ባለሙያዎች እና የክህሎት ባለሙያዎችንም በዛ አካባቢ እያወዳደርን ይሄ ውድድር by the way በተቋም ጀምሮ ነው። በተቋም፣ በኮሌጅ፣ በፖሊቴክኒክ ኮሌጅ፣ በክላስተርና በክልል ደረጃ ብሎ አራት ጊዜ ተወዳድረው ተጨምቀው የመጡት ናቸው። በዚህ ሂደት ወደ 11 ሺህ የሚሆኑ ተዋናዮች በውድድሩ አልፈዋል እያሉ እያሉ መጥተው ነው እዚህ የደረሱና እነዚህ የቴክኖሎጂ የፈጠራ ባለሙያዎች በማበረታታት እንዲበረታቱ የማድረግና እውቅና እንዲያገኙ ማድረግ ነው ማለት እና በዚሁም አጋጣሚ ደግሞ ምርታቸውን በቴክኖሎጂ በፈጠራ ያገኙት ምርት ከባለ ሀብቶችና ኢንተርፕራይዞች ጋር በማስተሳሰር ወደ ምርትና ወደ አገልግሎት ጥቅም ወደሚሰጥ ነገር እንዲሸጋገር ማድረግ ነው ዋናው ዓላማችን ማለት ነው።
እጅግ አድርገን እናመሰግናለን። ጊዜ ገደበን እንጂ ሰፊ ሰዓት እንወያይ ነበር። የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ምክትል ዋና ዳይሬክተር አቶ ሀብታሙ ክብረት በማለዳ እዚህ ስቱዲዮ ተገኝተው ሀሳብ አስተያየቱን ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።